የሰሜን ዳርፉር ክፍለ ግዛት ዋና ከተማ ኤልፋሽር በጸጥታ ረገድ ደህና የምትባለው ነበረች። በመሆኑም በጦርነቱና በዳርፉር ገጠራማ አካባቢዎች እየተፈጸመ ነው በተባለው የዘር ማጽዳት ጥቃት የተፈናቀሉ ወደ 800 ሺህ የሚገመቱ ሰዎች ተጠልለውባታል። እንደ አውሮፓውያን የዘመን አቆጣጠር ከሚያዝያ ወር ወዲህ ግን ኤልፋሽርም የጦርነት ቀጠና እየሆነች ነው። የስደተኛ መጠለያ ካምፖች ሳይቀሩ በውጊያ መሃል እየተጠመዱ ናቸው። የሱዳን የጦር ኃይልና ፈጥኖ ደራሽ ድጋፍ ሰጪ ኃይሎች ተዋጊዎች ከተማይቱን ለመቆጣጠር በሚያደርጉት ውጊያ በመድፍ የተደበደቡ የመጠለያ ካምፖች እንዳሉ ተነግሯል። ግብረሰናዩ የድንበር የለሽ ሐኪሞች ቡድን እንዳለው ከ1200 የሚበልጡ ሰዎች ተገለዋል። አደም ሮጃል ኤልፋሽር የሚገኙ ተፈናቃዮችን የሚረዳ መንግስታዊ ያልሆነ ድርጅት ቃል አቀባይ ናቸው።
اي ثقة بتاع اي صله بتاع انه يعني في ناس دايرين يحاربوا من
እነዚህ ለአገራቸው የሚዋጉ አርበኞች አይደሉም። ለራሳቸው ጥቅም ነው የሚዋጉት። የሚጎዳውም የሱዳን ሕዝብ ብቻ ነው። በተለይም የዳርፉር ሕዝብ። ሕዝቡ ለመኖር የሚያስፈልገውን ምግብ፣ ውሃ፣ መጠለያና መድኃኒት የመሳሰለውን ሳይቀር አጥቷል። ምን ያህል ከባድ ቀውስ እንደሆነ ለመግለጽ ቃላት ያጥራል።
አክለውም ህዝቡ ስለ ተፋላሚዎቹ ወገኖች ደንታ የለውም፣ ውጊያው እንዲቆምለት ብቻ ነው የሚፈልገው ብለዋል። ክሌር ኒኮሌት ኤልፋሽር ውስጥ የሕክምና አገልግሎት እየሰጠ ያለው የድንበር የለሽ ሐኪሞች ባልደረባ ሲሆኑ አንደኛው ግብረሰናይ ድርጅቱ የሚያካሂደው ሆስፒታል የማዋለጃ ክፍልና ዋናው የቀዶ ጥገና ሆስፒታል በከባድ መሳሪያ እንደተደበደቡ ገልጸዋል።
ህጻናቱ በውስጡ እያሉ የሆስፒታሉ ጣሪያ ፈረሰ። ሁለት ልጆች ከሞቱ በኋላ ሆስፒታሉን ለመዝጋት ተገደድን። ቁስለኞችን በሙሉ የሚቀበለው የቀዶ ጥገና ሆስፒታሉ በ10 ቀን ውስጥ አራት ጊዜ ተመቷል ማለት እችላለሁ።
አያይዘውም ክሌር ኒኮሌት የተባበሩት መንግስታት ድርጅትና የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን እንዲሁም ሌሎችም የዓለም አቀፍ ማህበረሰብ አባላት ኤልፋሽር ላይ የሚካሄደው ጦርነት እንዲቆም ያደረጉት ተማጽኖ ሰሚ ጆሮ እንዳጣ ተናግረዋል። ሰላማዊ ሰዎችም ጭምር ተጋላጭ እየሆኑበት ያለው ውጊያ እየተባባሰ መሆኑን አክለው ገልጸዋል።
We hear about drones now, we hear about snipers.
በድሮን ጥቃት እንደሚደርስ፣ የአልሞ ተኳሾች ጥቃት እንዳለ እየሰማን ነው። ስለዚህ ሁኔታው ከጊዜ ወደ ጊዜ መባባሱን ቀጥሏል። ከተማ ውስጥ የለየለት ጦርነት እየተካሄደ ነው። የሚያሳዝነው ሲቪሉ ሕዝብም የጤና ተቋማቱም ምንም አይነት ጥበቃ አይደረግላቸውም። እውነታው ይሄ ነው።
በውጊያው ምክንያት ሰዎች ከተማይቱን ጥለው ለመሸሽ እንዳልቻሉና የእርዳታ ድርጅቶችም የምግብ እርዳታ ለማድረስ እየተቸገሩ መሆኑን የዳርፉር ተፈናቃዮችና ስደተኞች መርጃ የተባለው ግብረሰናይ ድርጅት ቃል አቀባይ አደም ሮጃል ተናግረዋል።
الواقع حاليا.
አብዛኞቹ ቤተሰቦች እኔም ራሴም ጭምር በከባድ ችግር ነው የምንኖረው። ምክንያቱም ባለው መጥፎ የጸጥታ ሁኔታና መንገዶች በመዘጋታቸው የተነሳ ከዓለም የምግብ ፕሮግራም የሚመጣ እርዳታ አይደርሰንም።
ከጭንቀታችን የተነሳ የዓለምን ትኩረት ለመሳብ ይረዳል በሚል በረሃብ የተጎዱ የኤልፋሽር ሕጻናትን ምስሎች በየጊዜው ለዓለም አቀፍ የዜና አውታሮች እየላክን ነው ብለዋል። ግብረሰናይ ድርጅቶቹ የሱዳኑ ቀውስ የሚሰጠው እርዳታ ባልተለመደ ሁኔታ መቀነሱንና የዚህም ከፊል ምክንያቱ በዩክሬን እና በጋዛ የሚካሄዱት ጦርነቶች እንደሆኑ በመጥቀስ ያማርራሉ። የሰብአዊ መብት ድርጅቶችም የተባበሩት መንግስታት ድርጅትና የአፍሪካ ህብረትን በቂ ጥረት አላደረጉም በማለት ይወቅሳሉ።